የህወሓት አማጽያን እየፈጸሙት ያለው ጥቃት መንግስት ሙሉን የመከላከል ኃይሉን በማሰማራት እርምጃ ለመውሰድ እያስገደደው መሆኑን የውጭ ጉዳይ ሚኒስትር አስታወቀ። በሁመራ ከተማ 56 ኩንታል አሺሽ በቁጥጥር ስር መዋሉን ፖሊስ ተናገረ። የሰሜን ጎንደር ዞን የአማራ ፋኖ ዝግጅቱን አጠናቆ ወደ ህልውና ዘመቻው መቀላቀሉ ተገለጸ። ሰላም የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁ የውጭ ጉዳይ ሚኒስትር አርብ ምሽት ላይ ባወጣው መግለጫ የህወሓት ቡድን በአጎራባች ክልሎች ውስጥ በሚሰነዝራቸው ጥቃቶች ሳቢያ ፌዴራሉን መንግስት ትዕግስት እየተፈታተነው መሆኑን አመልክቷል። በዚህም ሳቢያ የኢትዮጵያ መንግስት በተናጠል የወሰደው የተኩስ አቁም እርምጃ አዎንታዊ ምላሽ የማያገኝ ከሆነ የአገሪቱን አንድነትና ሉዓላዊነትን ለመከላከል መላውን ሰራዊቱን በማንቀሳቀስ እርምጃ ይወስዳል ተብሏል። የኢትዮጵያ መንግስት ለ8 ወራት በትግራይ ውስጥ ሲካሄድ የቆየውን ጦርነት ለማስቆም ሰኔ 21 2013 ዓ.ም ላወጀው የተናጠል የተኩስ አቁም ታማኝ ሆኖ ቢቆይም በህወሓት በኩል ግን ተቀባይነት አለማግኘቱን መግለጫው አመልክቷል። ከዚህ ባሻገርም አማጺው ቡድን በአጎራባች የአፋርና የአማራ ክልሎች ላይ ጥቃት በመክፈት በሺዎች የሚቆጠሩ ሰዎች ለሞት ሲዳረጉ ከ3,000 በላይ የሚሆኑት ደግሞ ተፈናቅሏል ሲል ከሷል። ይህ የህወሓት ጦርነት መንግስት ሰላም ለማምጣት የሚያደርገው ጥረት እንዳይሳካ እንዳደረገውና ሀገርን የመከላከል ሞራል የህግና ፖለቲካዊ ግዴታ ስላለበት እርምጃ ለመውሰድ እየተገደደ ነው ብሏል መግለጫው። ኃላፊነት የጎደለው ያለው የህወሓት ቡድን በሚወስዳቸው እርምጃዎች ለሰብአዊነት ሲባል በወሰደው የተናጠል ተኩስ አቁም ላይ የሚገኘውን የፌዴራሉን መንግስት ትዕግስት እየተፈታተነ በመከላከል ላይ ያተኮረውን አቋም እንዲቀይር እየገፋው መሆኑን ተናግረዋል። የኢትዮጵያ መንግስት ከፍተኛ ባለስልጣን የሆኑት አቶ ዛዲግ አብርሃም ከቀናት በፊት ለቢቢሲ እንደተናገሩት መንግስት ትዕግስት ላይ መሆኑንና ጊዜው ሲደርስ ተገቢውን እርምጃ እንደሚወስድ ከእያንዳንዱ አካባቢ ጠራርገን እናስወጣቸዋለን ሲሉም ገልጸው ነበረ። የኢትዮጵያ መንግስት ላወጀው የተናጠል የተኩስ አቁም ታማኝ ሆኖ መቆየቱን የውጭ ጉዳይ ሚኒስተር በመግለጫው ላይ አመልክቶ ዓለም አቀፉ ማህበረሰብ ግን በህወሓት እየተፈጸመ ነው ላለው ጭፍጨፋ የሚያሳየውን ቸልተኝነት እንዲያቆም ጥሪ አቅርቧል። ጨምሮም ከዚህ በኋላ የኢትዮጵያ መንግስት ቡድኑ አዳዲስ ጥቃቶችን በአጎራባች ክልሎች ላይ በመክፈት የነዋሪውን ሕይወት እንዳያናጋ አይፈቅድም ብሏል። የፌዴራል መንግስቱም በትግራይ ክልል ውስጥ ዘላቂ ሰላም እንዲፈጠር የተለያየ ጥረት ማድረጉን ያመለከተው የሚኒስትሩ መግለጫ ህወሓት ግን አዲስ ጥቃቶችን በመክፈት ግጭቱን ወደ አጎራባች ክልሎች በማስፋት አገሪቱን የማናጋት እርምጃ እየወሰደ ነው ብሏል። በትግራይ ክልል ውስጥ ለ8 ወራት የተካሄደውን ጦርነት ለማብቃት ከአንድ ወር በፊት የፌዴራል መንግስቱ የተናጠል ተኩስ አቁም አውጆ ሰራዊቱን እያስወጣ ቢሆንም የህወሓት ኃይሎች የጥቃት አድማሳቸውን ወደ አጎራባቹ የአማራና የአፋር ክልል በማስፋት የተለያዩ ቦታዎች መያዛቸው ይታወሳል። አማጽያኑ ጥቃት ከሰነዘሩባቸውና ከተቆጣጠሯቸው የተለያዩ የአማራ ክልል አካባቢዎች ከ200 ሺህ በላይ እንዲሁም በአፋር ክልል ከ70 ሺህ በላይ ሰዎች እንደተፈናቀሉ የክልሎች ባለስልጣናት ይናገራሉ። የህወሓት ኃይሎች አመራር ናቸው የሚባሉት ጀነራል ጻድቃን ገብረትንሳኤ ከቀናት በፊት ከቢቢሲ ጋር በነበራቸው ቆይታ በአማራና በአፋር ክልሎች በኩል ተደጋጋሚ ጥቃቶቹን እየሰነዘሩ ያሉት የተኩስ አቁም ለማድረግ ያስቀመጡትን ቅድመ ሁኔታዎች የፌዴራሉ መንግስት እንዲቀበል ጫና ለማሳደር መሆኑን ተናግረው ነበረ። በሀገሪቱ ምክር ቤት በአሸባሪነት የተፈረጀው የህወሓት ኃይሎችን ጥቃት ለመመከት የአማራና የአፋር ክልሎች ለህዝባቸው የክተት ጥሪ እያደረጉ ሲሆን ሌሎችም የሀገሪቱ ክልሎች ልዩ ኃይሎቻቸውን ወደ ጦርነቱ ልከዋል።
ሁመራ ከተማ 56 ኩንታል አሺሽ በቁጥጥር ስር መዋሉን ፖሊስ አስታወቀም። በወልቃይት ጠገዴ ሴቲት ሁመራ ዞን ሁመራ ከተማ ባለፉት 2 ቀናት ውስጥ 56 ኩንታል አሺሽ ሲዘዋወር በቁጥጥር ስር መዋሉን የዞኑ ፖሊስ መምሪያ ተናግሯል። የአሺሹን መነሻ ለማወቅ ተጠርጣሪዎችን በቁጥጥር ስር አውሎ እያጣራ መሆኑንም ፖሊስ መምሪያው አስታውቋል። አሸባሪው የትህነግ ቡድን ከሰሞኑ በአማራና በአፋር ክልሎች በከፈተው ወረራ በግዳጅ ወደ ጦርነት የሚማግዳቸውን ሕፃናትና ወታደሮች በአደንዛዥ እጾች እየተጠቀመ ወደ ጦርነት እንደሚያሰማራ ሲገልጽ መቆየቱ ይታወሳል። ዞኑ በአደንዛዥ እጽና መሰል ህገወጥ ዝውውሮች ላይ ማኅበረሰብ አቀፍ ጥብቅ የቁጥጥር ስምሪት ማድረጉ ውጤታማ እያደረገው እንደሆነም ተጠቅሷል። ባለፉት 2 ቀናት ብቻ በሁመራ ከተማ ከተያዘው 56 ኩንታል አሺሽ ውስጥ ትናንት ማምሻውን የተያዘው 48 ኩንታል አሺሽ በማኅበረሰቡ ጥቆማና ክትትል የተያዘ ነው ተብሏል። የኔሁን ወንድሙ በሁመራ ከተማ 03 ቀበሌ የሚሊሻ አባል ነው። ሐሺሹን የጫነው ተሽከርካሪ ከሐሺሹ በላይ ሸንኮራ አገዳ ጭኖ ነበር የሚለው ሚሊሻ የኔሁን በአሁኑ ወቅት ወደ ከተማዋ ሸንኮራ አገዳ ማስገባት የተለመደና የሚጠበቅ ባለመሆኑ ስለተጠራጠሩ ጥቆማውን በከተማ ውስጥ ለሚገኙ የአድማ በታኞችና የአማራ ልዩ ኃይል አባላት ማድረሳቸውን ነግሮናል። የአድማ በታኝና የልዩ ኃይል አባላቱ ፈጥነው ወደ ቦታው መድረሳቸው ተሽከርካሪው የማምለጥ ሙከራ ሳያደርግ እንዲያዝ አግዟል ብለዋል። የአማራ ልዩ ኃይል አባሉ ረዳት ሳጅን አስናቀ ወርቁ ጥቆማው ከከተማዋ ሕዝባዊ ሰራዊት ሚሊሻ አባላት እንደደረሳቸው ገልጾ ፈጣን ትዕዛዝ ተሰጥቶ ወደ አካባቢው ስምሪት እንደተካሄደ ነግሮናል። ሕዝቡ በከተማዋና በአካባቢው የሚያየውን እንግዳ ነገር አስተውሎ ለጸጥታ ኃይሉ የሚሰጠው ግብረ መልስ እጅግ አጋዥ መሆኑን የገለጸው ረዳት ሳጅን አስናቀ ከመሃል አገር ጀምሮ ያሉ ኬላዎች የተጠናከረ ፍተሻና ክትትል ማድረግ ይኖርባቸዋልም ብሏል። የወልቃይት ጠገዴ ሰቲት ሁመራ ዞን ፖሊስ መምሪያ የወንጀል መከላከል ዋና ኃላፊ ኮማንደር አትንኩት አያሌው ሐምሌ 27ና 29 2013 ዓ.ም በከተማዋ 56 ኩንታል አሺሽ በቁጥጥር ስር ውለዋል ብለዋል። ሐምሌ 27 2013 ዓ.ም ከሕዝብ በደረሰ ጥቆማ 8 ኩንታል አሺሽ በፍተሻ መገኘቱን ገልጸው ሐምሌ 29 2013 ዓ.ም ላይ ደግሞ ገና ወደ ከተማዋ በመግባት ላይ የነበረ 48 ኩንታል አሺሽ በሕዝቡ ጥቆማ በቁጥጥር ስር ውለዋል ብለዋል። ከሰሞኑ አሸባሪው የትህነግ ቡድን ወረራ በፈጸመባቸው አካባቢዎች ላይ ላሰማራቸው ወታደሮች አደንዛዥ እጾችን ይጠቀም እንደነበረም ተገልጿል ያሉት ኮማንደር አትንኩት ምናልባትም በቁጥጥር ስር የዋለው ሐሺሽ ለዚያ አገልግሎት ለማዋል እየታሰበ ሊሆን ይችላልም ብለዋል። በሁመራ ከተማ ሕዝቡ እየሰጠው ያለውን ጥቆማ ያደነቁትና በቀጣይም ተጠናክሮ እንዲቀጥል ያሳሰቡት ኮማንደር አትንኩት ኬላዎች ላይ የተጠናከረ ፍተሻ እንዲኖር መሃል አገርም ተመሳሳይ ቁጥጥርን እንዲያጠናክሩ አሳስበዋል። ማይካድራን ጨምሮ በዞኑ በርካታ አካባቢዎች አሸባሪው ቡድን አደንዛዥ እጾችን ቀደም ሲል በስፋት ያንቀሳቀሰ እንደነበርም ነው ኮማንደሩ የገለጹት። የሰሜን ጎንደር ዞን የአማራ ፋኖ ዝግጅቱን አጠናቆ ወደ ህልውና ዘመቻው መቀላቀሉ ተገለጸ። በሰሜን ጎንደር ዞን ሚሊሻ ጽሕፈት ቤት የሰው ሀብት አደረጃጀትና የጸጥታ ስምሪት ቡድን መሪ ሰለሞን አለባቸው እንደተናገሩት ከዞን በተለያዩ አደረጃጀቶች የታቀፈው የጸጥታ ኃይል ከመከላከያ ሰራዊት፣ ከአማራ ልዩ ኃይልና ከተለያዩ ክልሎች ከተውጣጡ ልዩ ኃይሎች ጋር ጁንታው እንዲደመሰስ ስምሪት መስጠቱን ተናግረዋል። የአማራ ፋኖ አደረጃጀትም ሲያደርገው የነበረውን ዝግጅት አጠናቆ ስምሪት ተሰጥቷል። የአማራ ሚሊሻና ፋኖ ከመከላከያ ሰራዊትና ከልዩ ኃይል ጋር በመሆን አሸባሪውን የትህነግ ቡድን ለመቅበር ከፍተኛ ዝግጅት በማድረግ ወደ ዘመቻ ገብተዋል። ስምሪት ከተሰጣቸው የአማራ ፋኖ መካከል ፋኖ ሙሉነህ ማስረሻ እንደገለጹት አሸባሪውን ቡድን ከምድረ ገጽ ለማጥፋት ከፍተኛ ዝግጅት አድርገናል። የምንታገለው የአማራና የኢትዮጵያን ሕዝብ ነፃ ለማውጣት ነው ያሉት ፋኖ ሙሉነህ ህብረተሰቡ ላሉባልታ ጆሮ ባለመስጠት በሚችለው ልክ ድጋፍ ማድረግ አለበትም ብለዋል። አሸባሪው ከዚህ በፊት በተደረገው ጦርነት የፋኖን ጀብድን ጠንቅቆ ያውቃል። አሁንም ለጥፋት እየተዘጋጀውን ቡድን ከመንግስት የጸጥታ ኃይል ጋር በመሆን እስከ መጨረሻው እንሸኘዋለን ብለዋል። የአማራ ፋኖ የአሸባሪውን ቡድን ህገወጥ ሥራ ከባለፉት ዓመታት ጀምሮ በተጠናከረ አካሄድ እየተፋለመ መምጣቱን እየነገሩን ደግሞ ሌላኛው ስምሪት እየተሰጣቸው ፋኖ አንተነህ ድረስ ናቸው። አሸባሪው ቡድን ፊት ለፊት የመዋጋት አቅምና ዝግጁነት እንደሌለው የገለጹት ፋኖ አንተነህ ድባቅ እየተመታ መሆኑን ህዝቡ ሊያውቅ ይገባልም ብለዋል። ፋኖ በሚያደርገው የህልውና ዘመቻ የአገር ነቀርሳ የሆነውን የአሸባሪ ቡድን ለመቅበር ዝግጁ መሆናቸውን ተናግረዋል። ፋኖ መብራቱ አረጋ በበኩላቸው አሸባሪ ቡድን ከዚህ በፊት ወልቃይትና ሁመራ በኃይል ሲይዝ ላለማስደፈር ትግል ማድረጋቸውን አስረድተዋል። የውሸት ፋብሪካ የሆነው አሸባሪው የትህነግ ቡድን በሚያሰራጨው የፈጠራ ፕሮፓጋንዳ መሸበር አያስፈልግምም ብለዋል። ፋኖ መብራቱ የአሸባሪውን የትህነግ ሴራ በመገንዘብ የዕድሜያቸውን ግማሽ ያክል ቡድኑን እየታገሉ መቆየታቸውን አስረድተዋል። አሸባሪውን ቡድን ለመደምሰስ ያላቸውን ዝግጁነትም ገልጸዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የሰዓቱ ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን እውነተኛ፣ ፈጣንና ወቅታዊ መረጃዎችን የሚያገኙበት ይህን ቻናል subscribe ያድርጉ። የደውል ምልክቷን በመጫንም ቤተሰብ ይሁኑ።